ሰዋችሁን ገብሩልኝ እስከሚባል ድረስ ድል የሚያደርጉልኝ የኔ አምላኮች፣ ድል አድራጊዎች የኔ ጣዖቶች በተሰለፍኩበት ቦታ እንዳሸንፍ አድርገውኝ የሚመጡ እያለ እሱም ሕዝቡን ሲያመልክባቸው የነበረውን እኮ ከንቱ ዜሮ ያደረጉበት እኮ አቡነ ተክለ ሃይማኖት ናቸው። ከዚያ ወዲህ እኮ ነው አሁን እኛ ጀግኖች የምንለው። ጀግናው በሰራበት ሜዳ ላይ እኮ ነው። ጀግናው ስራ በሰራበት ላይ፣ አዎ፣ እንዲህ አድርገው መንገድ ጠርገው የመነጠሩት እሳቸው ናቸው። ጫካ መንጥረው ሜዳውን አስፋልት አድርገው አመቻችተው ስለሰጡን ነው እኮ አሁን እኛ ሁላችንም እንደዚሁ። አዎ፣ በእውነቱ መምህር እሸቱ ታላቁ ሊቅ እናንተም አብራችሁ ከቤቱ ጋር ታደሱ። አዎ፣ እናንተም ጭምር ታደሱ። ቤቱ ህንፃው ብቻ አይደለም። እግዚአብሔር የሰው የእግዚአብሔር ቤቱ ደግሞ ሰው ነው። እና ለነገሩ እኮ ይህንን ቤተ ክርስቲያን ማደስ እኮ አንድ አብሮ መታደስ ነው ራሱ። ዘሐነጸ መርጡለከ፣ ቤትህን የሰራ ስምህን የጠራ፣ እንግዲህ ያልታደሰ ወደ መንግሥተ ሰማያት አይገባም። አብሮ መታደስ ነው። እንደዚህ ያለ የህዳሴ መንገድ ለሳቸው ቃል ኪዳን ስለሰጣቸው በሳቸው ጥላ ስር ሾልኮ፣ አዎ፣ ሾልኮ በጥላቸው ሾልኮ እንዴ ልክ እንደኛ እኛ ተማሪ በነበርን ጊዜ የትልቁን አባት መቋሚያ ይዘን ነው ወደዚያች ወደሚገባባት ቦታ እንገባ የነበረው። ወይም እንደምንም አድርጎ ተጣጥሮ ባለጸጋ መሆን፣ ሀብታም መሆን፣ አለዚያም ደግሞ ከባለጸጋ ጠጋ ብሎ ዝቅ ብሎ እየሰሩ መብላት። ይሄ ነው እኮ፣ ይሄ ጥበብ እኮ ነው፣ ጥበብ ነው። እና እግዚአብሔር አምላካችን የቸርነቱ ብዛት መጀመሪያ ሕጉን አስቀመጠ። በዚህ ሕግ ተራመዱ፣ ይህን ሕግ ሰርታችሁ መንግሥተ ሰማያት ግቡ አለ። ያ የማይቻል ቢሆን ደግሞ አንዱን ተመካከላችን ኃይል ሰጥቶ አስነሳና የራሱ ብቻ ወደ መንግሥተ ሰማያት እንዳይገባ መግባት ብቻ አይበቃህም፣ አንተን የተማጸነ አንተን ያመነ በጸሎትህም ሆነ በማናቸውም ነገር በአንተ ቃል ኪዳን የቀረበ፣ ቤትን የሰራ፣ ስምን የጠራ፣ ዝክርህን የዘከረ፣ ባህልን ያከበረ ሁሉ ይሄ ሁሉ የእግዚአብሔር ቸርነቱ፣ የእግዚአብሔር ቸርነቱ። እና በእውነቱ የእግዚአብሔር ጉልበቱ እንዲሁ ከዓለም ካለው የተለየ ነው። እንዲሁ አሁን እኮ ታጥቆ፣ መሳሪያ ታጥቆ ወይም ደግሞ ራስን ጡንቻን አበርትቶ ነው ማሸነፍ በዚህ በዓለሙ ስናየው። የእግዚአብሔር ደግሞ ሞቶ ማሸነፍ፣ ተሸንፎ ማሸነፍ እንዴት ያለው እንዲሁ አሁን አባቶች ዛሬ እኮ አሁን ጅሎች እኮ ክርስቲያንን ገለን እናጠፋቸዋለን ይመስላቸዋል። እንደገና ማብዛት እኮ እየሞቱ እኮ ነው የበዙ፣ እየታሰሩ እኮ ነው የበዙ። እና የክርስቲያን ደማቸው ሞታቸው እንደገና እሳት እየሆነ ክርስቲያንን ከማብዛት በስተቀር ተጀምሮ ነበር። በዲዮቅልጥያኖስ ጊዜ እንደ ሙጫ ማጨድ እንዲህ አድርጌ መሰረታቸውን ነቃቅዬ አጠፋዋለሁ ብሎ ነበር። እንደገና በሞታቸው የበለጠ የእሱን ሰራዊት ጭምር ይዘውበት ማረኩት። የራሱን የዲዮቅልጥያኖስ ሰራዊት በሙሉ ጥሎት ወደ ክርስትና የገባው በሞታቸው ነው። በሞታቸው መምህርነት፣ በሞታቸው አስተማሪነት። አዎ። እና ክርስቲያን መንገላታታቸው፣ ክርስቲያን እንደዚህ መሆናቸው እንደገና የበለጠ እንዲሁም ምንድን ነው ያለ ያ እኔ በስሙ የተጠራሁበት አንድ ቶማስ የሚባል አካላቱን ሁሉ የቆራረጡት ነበረ። በሙሉ 22 ዓመት ቆራርጠውት ነበር። ፈጣሪ ክበር ተመስገን። ዛፉም እኮ ሲቆራረጥ እኮ ነው የበለጠ አዲስ ሆኖ የሚወጣ አለ ራሱ። ተቆረጥኩ ብሎ ሳያማርር የበለጠ ብዙ ቅርንጫፍ ይዤ እንደወጣ ያደረከኝ ከዛፉ፣ ዛፉ እንኳ የማይናገረው ሲቆርጡት ብዙ ሆኖ እንደገና አዲስ ሕይወት ይዞ ይፈጠራል። እንደገና የደከመ ሰውነቱን ያድሳል። እና እኔንም ብዙ ቅርንጫፍ አብዝቼ እንደወጣ ያደረከኝ ክብር ተመስገን ብለው እንደዚህ እያሉ ነው ያመሰግኑ የነበር። እና በእውነቱ አባቶቻችንን እነ ተክለ ሃይማኖትን አሁንም ቢሆን ኢትዮጵያ አልገፋም ያለች የነሱ ኃይል የነሱ ጉልበት ነው። አሁን ቆይ ቅድም ስትሉት የነበረው ከደብረ ሊባኖስ አፈር ተጭኖ እንደዚህ ሆኖ ስትሉ ነበር። ይሄም እግዚአብሔር የፈጠረው መሬት ነው፣ ያም እግዚአብሔር የፈጠረው መሬት ነው። ያንን የተለየ ያደረገው የተክልዬ አጽም እዚያ ተቀምጦ ነው የተሰጣቸው ቃል ኪዳን ይሄ ነው። አዎ። እና በእውነቱ ደስም ይበላችሁ። አጽምህ ባረፈበት ብቻ ሳይሆን ጽላትህ ባለበት፣ ስዕልህ በተሳለበት፣ ስምህ በተጠራበት ሁሉ እንደዚህ አድርጎ ነው የሰጣቸው ቃል ኪዳን። ጽላታቸው ባለበት፣ ስዕላቸው በተሳለበት፣ ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት ሁሉ በረከቱ እንዲኖርና እግዚአብሔር በውስጡ ያሉትን ምዕመናን ችግራቸውን እንዲቀበል ቃል ገብቷል፣ በማይታበል ቃል። እና አሁን ብዙ ለመናገር ጊዜ የለኝም። አዎ፣ ብዙ ለመናገር ጊዜ የለኝም። አሁንም ትምህርቱ ተሰጥቷል፣ ስራው ተሰርቷል። የሰራችሁትን ቅድመ እግዚአብሔር ያድርስላችሁ። በእውነቱ እናንተም በእውነት ይህን እንደዚህ ያለውን ሕሊናችሁን አነቃቅቶ ከትልቅ ንጉሥ፣ ከንጉሥ፣ አዎ ንጉሥ፣ ከነገስታት ቤት እንድትገቡ፣ ከነገስታት ቤት የገባ መቼም ዙሪያውን ሰራዊት ስለሚጠብቀው ክብሩ የተጠበቀ ነው። አሁን ተክለ ሃይማኖት እኮ ቤት ስትገቡ የተክለ ሃይማኖት የተሰጡ ሰራዊተ መላእክት፣ አዎ እግዚአብሔር የሰጣቸው ቃል ኪዳን ዙሪያችንን ሆኖ ማን ሁሉ ነው አሁን ማንደፈር የሚያደርገን ይሄን ነው። እግዚአብሔር ይቀበልላችሁ። እግዚአብሔር እንኳን ለዚህ ዕለት አደረሳችሁ። አዎ ብዙ ብዙ የመናገር ጊዜ ስለሌለኝ ግን እንኳን እናንተ በገዛ እጃችሁ እኮ ነው፣ በገዛ እጃችሁ ትናንትና ይቹ ቦታ ዳግማዊት ደብረ ሊባኖስ ትሁንልን አላላችሁ? አዎ ይኸው እንግዲህ ደብረ ሊባኖስ ደግሞ ቅዳሴው ወደ 7 ሰዓት ተጠግቶ ነው ሄደላችሁ። ይኸው ባለ ውድ በግድ እና ሌላ እንግዳ ሰው መጥቶ እባካችሁ ተሎ ግቡ የተባለ እንደው ደብረ ሊባኖስ በምንም አይነት ያቺ ሰዓት ካልደረሰች ያቺ ደግሞ አታልፍምም አትቀርምም። ደብረ ሊባኖስ እንደዚህ ነው። አሁንም ዳግማዊት ካላችሁኝ በቅዱስነታቸው ካስፈቀዳችሁ ብሎ ይኸው ሰዓቷን ወደ 7 እያንሸራተታት ነው። እና አሁንም እንደ ደብረ ሊባኖስ የታመመ የሚፈወስበት፣ በእውነት እንዲሁ ልጆቹ እንኳ እዚህ ቆይቻለሁ የተወሰነ፣ ይሄ ቤት የሰንበት ትምህርት ቤት ፈርሶ ዛሬ መቃኞ ሆኖ የቆየው ተጀምሮ እስከሚሰራ ድረስ እዚሁ ከልጆች ጋር ነበርኩ አንድ ወቅት ላይ። እና ልጆቹ ገዳማዊ የገዳም ሰዎች መናንያን የሚመስሉ እንጂ ከሌላው ሰንበት ትምህርት ቤት የተለዩ፣ የሚመክሩ የሚያስታርቁ እንጂ ድንጋይ የሚወረውሩ ችግር የሚፈጥሩ ልጆች አይደሉም። እዚህ አንጋፋ ልጆች ናቸው፣ እናውቃቸዋለን። ቦታው ጥሩ ሆኖ የታነጸ በጥሩ አባቶች የታነጸ መሆኑን እናምናለን። እና ይሄም ስለሆነ ተክለ ሃይማኖት ስራቸውን እየሰሩበት ነው። አሁንም ደግሞ ከክፉ ነገር ይሰውራችሁ።